ሰላም ውድ የ Indian Movies ተከታታዮቼ፣ ዛሬ ደግሞ በተለየ የ school life series መጥቻለሁ። እንደምትወዱት በጣም እርግጠኛ ስለሆንኩ ቀጣይ ክፍሎች ቶሎ ቶሎ እንዲደርሷችሁ ይህን channel subscribe ያላደረጋችሁ subscribe በማድረግ ጀምሩ። ታሪኩ የሚጀምረው ዮንሲዮን የተባለ አንድ ቀለሜ ተማሪ class ውስጥ እያጠና ሲሆን ወዲያውም የሂሳብ አስተማሪዋ ገብታ የሂሳብ ውድድሩን ሁለት ተማሪዎች እንዳሸነፉ፣ በአንደኝነት ያሸነፈው ሲዩን ሲሆን በሁለተኝነት ጥሩ ውጤት ያመጣው ደግሞ ዮንግቢን እንደሆነ ትገልጻለች። የዮንግቢን ጓደኞች ጓደኛቸውን በጭብጨባ ያደንቁታል። ሲዩን ከትምህርት ውጪ ምንም ነገር የማያውቅ ችከላ ብቻ የሚመቸው ተማሪ ስለሆነ ጓደኛ እንኳን የለውም። በሌላ በኩል ዮንግቢን በሲዩን ስለተበለጠ ሲዩንን መተናኮል ይጀምራል። ባይተናኮለው ግን ይሻለው ነበር። ዮንግቢን ሲዩንን በጫማ ከጀርባው ይመታውና ሳላይ ነው ሲለው ሲዩንም ድጋሜ እንዳትሳሳት ተጠንቀቅ ይለዋል። ዮንግቢንም ሳላውቅ ነው አልኩህ እኮ፣ ለምንድን ነው የምጠነቀቀው ብሎ ወደ ጸብ የሚያመራ ንግግሩን ሲቀጥል ሲዩን ባስፈሪ አይን እያፈጠጠበት እንመለከታለን። ወዲያውም የሌላ ክፍል ተማሪዎች ተሰብስበው ይመጡና ሶሆን ማን ነው ሲሉ አንድ ተማሪ ሶሆንን ሄዶ ይቀሰቅሰዋል። ሶሆንም አድካሚ ስራ ስለሚሰራ ሁሌም class ውስጥ የሚተኛ ተማሪ ነው። ሶሆን ከእንቅልፉ ሲነሳ ምሳ ሰዓት ደረሰ እንዴ ብሎ የቀሰቀሰውን ተማሪ ይጠይቀዋል። እነዚህ ተማሪዎች ሶሆን ማለት አንተ ነህ ብለው ሲጠይቁት ሊደባደቡት እንደመጡ ያውቅና ዛሬ ምሳ ምንድነው ብሎ አጠገቡ ያለውን ተማሪ ይጠይቀዋል። ያም ተማሪ የተጠበሰ የአሳማ ስጋ እንደሆነ ሲነግረውም በጣም አሪፍ ነው፣ ፕሮቲን ያስፈልገኛል ብሎ ይነሳል። ለድብድብ የመጡት ተማሪዎችም የያዙትን ዱላ ሶሆን ላይ ሲሰነዝሩት ሽል እያለ እያመለጠ ሁሉንም ያንደባልላቸዋል። ሶሆን አንዳችሁም ስፖርት አትሰሩም ማለት ነው ብሎ ካላገጠባቸው በኋላ አንደኛውን ተማሪ በጣም ስለጎዳው ወደ ነርሷ ጋር ውሰዱት፣ ስሜን ግን ከተናገራችሁ አለቀላችሁ ብሎ ይሸኛቸዋል። ከድብድቡ ትርምስ በኋላ የዮንሲዮን ዕቃ ስለወደቀ ሶሆን እኔ ነበርኩ የጣልኩብህ ብሎ ሲጠይቀው አዎ ብሎ ይመልስለታል። ሶሆንም ይቅርታ ብሎ አንስቶ ሲሰጠው ለምንድነው ግን class ውስጥ እንደዚህ የምትሆነው ብሎ ይጠይቀዋል። ሶሆንም ፈገግ ብሎ ያየውና ጥሎት ወደ መቀመጫው ይሄዳል። ሲዮን ወደ ቤቱ ሲመለስ አባቱ አስተማሪው ደውላ አንደኛ እንደወጣ እንደነገረችው ይነግረውና በሱ እንደኮራ ነግሮት ወደ ሌላ ቦታ ይሄዳል። የሲዮን እናትና አባት በፍቺ የተለያየ ቦታ እንደሚኖሩም እናያለን። በቀጣይ ቀን ሲዮን ወደ class ሲገባ ሲዮንን ብቻውን class ውስጥ ተኝቶ ያገኘዋል። ሲዮን ቦርሳውን ከፍቶ ያይና ወደ እነ ዮንግቢን ሲዞር ምን ታፈጣለህ፣ የጠፋህ ነገር አለ እንዴ ይለዋል። ሲዮንም በዝምታ ወደ ቦርሳው ሲመለስ ጡንቻቸውን እያሳዩት አልፈውት ይሄዳሉ። ቀጣይ scene ኣችን የሚጀምረው ሁሉም ተማሪዎች ስፖርት period ላይ እየሮጡ ሩጫቸውን የጨረሱ የዮንግቢን ጓደኞች በሲዩን አሯሯጥ እየተሳለቁ ነው። ሶን የዮንግቢን ጓደኞች በሲዩን ሲያላግጡበት ሲያይ በጫማው ይመታቸዋል። ከስፖርት እንደተመለሱ ዮንግቢንና ጓደኞቹ በተቀመጡበት ሲዩን ይሄድና ዮንግቢንን እኔን ማስቸገርህን አቁም ብሎ ይጠይቀዋል። ዮንግቢንም ስለምንድን ነው የምታወራው ሲለው ይሄ ማስጠንቀቂያ ነው ይለውና ሊሄድ ሲል አንደኛው የዮንግቢን ጓደኛ አንቆ ይዘውና አያችሁት ዝም ብሎ ነው የሚያስፈራራው ብሎ ትንፋሽ አሳጠዋል። በዚህ መሃል አስተማሪው ምን እየተፈጠረ ነው ሲላቸው ይለቁትና ምንም ችግር ካልፈለክ ምንም እንዳትል ብሎ ዮንግቢን ያስፈራራዋል። ሲዮንም እየተጫወቱ እንደነበር ላስተማሪው ይነግረዋል። በቀጣይ ሲዮን ቤቱ ውስጥ እያጠና እያለ የቤቱ በር ይንኳኳል። ማነው ብሎ ሲጠይቅም እቃ ይዤ መጥቻለሁ ይለዋል። ምንም እንዳላዘዘ ቢነግረውም እዚህ እኮ ነው እንዳደርስ የተነገረኝ ይለውና በሩን ሲከፍተው ከውጭ የቆመው ልጅ የ class ኡ ልጅ ሶሆን እንደሆነ ያያል። ሶሆንም በቃ ውሃ ልጠጣ ብሎ ይገባና ውሃ ከሰጠው በኋላ ሲዮን ምንድነው ግን ችግርህ ብሎ ሲጠይቀው ሶሆን በሩን ከፍቶ ይወጣል። ሲዮንም ደሞ እናትህን አታስቸግር ብሎት በሩን ይዘጋዋል። በቀጣይ ቀን አስተማሪዋ አንድ እንግዳ አስተማሪ ይዛ ትመጣና ቦምሱክ ይባላል እንዳታስቸግሩት ብላቸው ትሄዳለች። አስተማሪዋ እንደወጣች ዮንግቢን ከጓደኞቹ ጋር ይሄድና ቦምሱክን ከየት ትምህርት ቤት እንደመጣ ሲጠይቀው ከሞንጋንግ high school እንደመጣ ይነግራቸዋል። Wow የሀብታም ልጅ ነሃ፣ ጊዮን ታውቀዋለህ? ጓደኛዬ ነው ሲለው አይ አላውቀውም ይለዋል። በዚህ መሃልም ሲዮን ይመጣና ይሄ የኔ መቀመጫ ነው ተንቀሳቀስ ሲለው ዮንግቢን አይ መንቀሳቀስ አልፈልግም ይለዋል። ሲዮንም እስክሪብቶውን አንስቶ በድጋሜ እንዲሄድ ሲጠይቀው አብደሃል መሰል አንተ ልጅ ብሎ ሲጠጋው ሶን ከእንቅልፉ ተነስቶ ምንድነው የምትረብሹኝ ልተኛበት ይላቸዋል። ዮንግቢንና ጓደኞቹም ሲዮንን ተጠንቀቅ ብለውት ይሄዳሉ።
ዮንግቢንና ጓደኞቹ እየተዝናኑ እያለም በእስክሪብቶ የሆነ ነገር የሚያደርግ እኮ ነው የሚመስለው፣ ምንም እየፈራን አይደለም፣ ሌላ ነገር ማድረግ አለብን ብለው grade ኡን ስለማበላሸት ይወያያሉ። ወዲያውም ዕቃ የሚያቀርብላቸው የዮንግቢን ያጎቱ ልጅ ይመጣና እቃውን ሰጥቷቸው ሲሄድ የሆነ ነገር ልጠይቅ እፈልጋለሁ ብሎት ዮንግቢን ተከትሎት ይወጣል። ዮንግቢን ያጎቱ ልጅ የሆነውን ጆንሱክን ፔንታኔም ሰውነት ላይ ቢደፋ ምን ይፈጠራል ብሎ ሲጠይቀው ያን ያህል ጉዳት የለውም፣ ምናልባትም ትንሽ ብዥ ቢልብህ ወይ ደግሞ ቢያስመልስህ ነው ይለዋል። ቀጥሎም ለምን ጠየቅከኝ ሲለው እንዲሁ ለማወቅ ነው ይለዋል። ሲዩን የማታ ትምህርቱን ጨርሶ ወደ ቤት በመሄድ ላይ ያለ የሆኑ ልጆች ከመንገዱ ላይ ያስቆሙትና ሊተናኮሉት ሲሉ እስክሪብቶውን አውጥቶ ከመንገድ ዞር በሉ ይሏቸዋል። ጆንሱክም ጓደኞቹን ይዟቸው ይሄድና ጥቃት ሊሰነዝርባችሁ ነበር እኮ ከማን ጋር እንደምትጣሉ እወቁ እንጂ ብሎ ያስጠነቅቃቸዋል። Class ውስጥም ዮንግቢን ቦምሱክን ይጠራውና ሞንጋንግ ውስጥ ከበድ ያለ ጊዜ የገጠመ ይመስላል፣ ጊዮንን ትናንት አውርቼው ነበር ሲለው ቦምሱክ ይደነግጣል። እዛ ይቀጠቅጡህና ያዋርዱህ ነበር አይደል? ይኸውልህ ላስፈራራህ አይደለም፣ ጓደኞች መሆን ከቻልን ብዬ ነው ይለዋል። ዮንግቢን ሚስጥርህን እጠብቅልሃለሁና ጓደኛሞች እንሁን፣ ለጓደኝነታችን ደግሞ አንድ ውለታ ትውልልናለህ ይለውና ፔንታኔም ይሰጠዋል። ፈተና ላይ እንደተቀመጡም ዮንግቢን ቦምሱክን በጥቅሻ አሁን አድርገው ይለዋል። ቦምሱክን ፈራ ተባ ካለ በኋላ ሲዩንን አንገቱ ላይ ይመታውና ሲዩን ወደ ኋላ ሲዞር አንገትህ ላይ ዝንብ አይቼ ነው ይለዋል። ዮንግቢንም ፈገግ ብሎ ቦምሱክን ያየዋል። አስተማሪዋ ሲዩንንና ቦምሱክን የሚኮራረጁ ስለመሰላት ምንድነው ዙሩ እንጂ ትላቸዋለች። የሲዩን አንገት ላይ ፔንታኔም ስለተለጠፈበት ሲዩን የፈተና ወረቀቱ ብዥ እያለበት ለማንበብ ይቸገራል። ሲዩን ራሱን እንደ መሳት እያደረገው የፈተና class ኡን ለቆ ወደ ውጭ ሄድና በውሃ ፊቱን አርጥቦ ወደ ፈተና ይመለሳል። አንገቱን ሲደባብስም አንገቱ ላይ የተለጠፈውን ፔንታኔም ያነሳና ራሱን በጥፊ ደጋግሞ ይመታል። አስተማሪዋ ምን እያደረግክ ነው ብትለውም ሲዩን ምንም አልሆንኩም ብሎ ፈተናውን መስራት ይቀጥላል። ፈተናው እንዳለቀ ሲዩን በቀጥታ ወደ እነ ዮንግቢን ጋር ይሄድና የዮንግቢን ጓደኛን በፍጥነት እጁ ላይ እስክሪብቶውን ከሰካበት በኋላ በብርሃን ፍጥነት ዮንግቢንን በመጋረጃ ፊቱን ጠቅልሎ በቡጢ አፍንጫውን ይሰባብርለትና መሬት ላይ ዘርሮ ይጥለዋል። ዮንግቢን ከወደቀ በኋላ አቁም ብዬ አስጠንቅቄህ ነበር ብሎ በወደቀበት ሊረግጠው ሲል ሶን ይመጣና ሲዩንን ገፍትሮ ይጥለዋል። ሲዩንም ማንን ብለህ ነው የምታስበው ሲለው እኔ ጠባቂ መልአክ ነኝ፣ እሱ እስከ መጨረሻው እንዳይሄድ የምጠብቀው ሲለው ቀልድ ነው ብለህ ነው እንዴ የምታስበው ሲለው ሶንም ቀልድ መሆን አለበት ይለዋል። ሲዩን በዮንግቢን እና በጓደኞቹ በጣም ስለተናደደ ሶሆን ስላስቆመው ተናዶበት እሱንም ለመደባደብ ወንበሩን ያነሳና ወደሱ ይንደረደራል። ውድ ተመልካቾቼ Weak Hero ክፍል 1 በዚህ ያበቃል። በክፍል 2 እስከምንገናኝ ሰላም ቆዩልኝ።